ሰላም ሰላም ውድ አድማጮቻችን፣ እንደምን አላችሁ? እንደምን ቆያችሁልን? የዛሬው ርዕስ እርግዝና ላይ የሚፈጠር የደም መፍሰስ ምክንያቶቹ ምንድን ናቸው? መፍትሄዎቻቸውስ ምንድን ናቸው? የሚለውን ነገር ይዘንላችሁ ቀርበናል። በጽሞና ተከታተሉን። እንግዲህ በእርግዝና ላይ እንግዲህ የደም መፍሰስ ሊኖር ይችላል። እንግዲህ ከ28 ሳምንት በፊት ሊፈስ ይችላል። ከ28 በኋላ ሊፈስ ይችላል። ሁለቱም የደም መፍሰስ ጥሩ ምልክቶች አይደሉም ማለት ነው። የአደጋ ምልክት ነው። Either የልጁ ህይወት ላይ አደጋ አለው ወይም የእናቲቱ ህይወት ላይ አደጋ አለው ማለት ነው። ደም መፍሰስ ሲኖር እና ደም bleeding in pregnancy ወይም በእርግዝና ጊዜ ደም መፍሰስ የአደጋ ምልክት ነው። Danger signs of pregnancy፣ የእርግዝና አደገኛ ምልክቶች ከሚባሉት ውስጥ በአንደኛ ደረጃ የሚጠቀስ ነው ማለት ነው። በእርግዝና ጊዜ ደም መፍሰስ እና ማንኛውም በእርግዝና ጊዜ ደም በሚፈስበት ጊዜ፣ ከመጠን በላይ በሚፈስበት ጊዜ ምንም ጊዜ ሳንሰጥ፣ ነገ ነገ ወዲያ ብሎ ቀጠሮ ሳይሰጥ ወደ ጤና ባለሙያ ወይም የጤና ተቋም መሄድ የልጁንም የእናቲቱንም ህይወት የማዳን ሂደትን እያፋጠን ነው ማለት ነው። ስለዚህ ግን አሁን የዛሬው ርዕሳችን ምንድን ነው? እውቀቱ ቢኖረን በጣም አሪፍ ነው። ለምሳሌ ደም መፍሰስ ምንለው ምንድን ነው? Plus to that ደም ሊፈስ የሚችለው ውስጥ ላይ ምን ሲፈጠር ነው የሚለውን ብናቀርብላችሁ የተሻለ ነገር አለው ማለት ነው። ሌሎችም እንደዚሁ እናቀርባለን መፍትሄውን ምናምንና። ስለዚህ አንዳንድ ሴቶች ላይ የመጀመሪያዎቹ የእርግዝና ወራት ላይ ከወር አበባ ውጭ ቀለል ያለ ጠብታ የሚመስል ነገር አይነት ደም ከማህፀን ደም መፍሰስ ሊያጋጥማቸው ይችላል። ነገር ግን ይህ ጠብታ ተከትሎ ከፍተኛ የሆነ የሆድ ቁርጠት ከሌለ ወይም ደግሞ የሚፈሰው የደም መጠን እየጨመረ ካልመጣ ብዙም አሳሳቢ ላይሆን ይችላል። ምክንያቱም ይህ ቀላል የሆነ የማህፀን ደም መፍሰስ ጽንሱ ከማህፀን ግድግዳ ጋር በሚጣበቅበት ወቅት የሚፈጠር ሊሆን ይችላል። በጣም ትንሽዬ ከሆነ እና የመጀመሪያ ወራት አካባቢ ከሆነ፣ የመጀመሪያ ወራቶች አካባቢ ከሆነ ምንድን ነው፣ ለጽንስ አለ። ጽንሱ የማህፀን ቱቦ የሚባለው uterine tube ከሚባለው መጥቶ implant ያደርጋል ከግድግዳው ጋር፣ ከማህፀን ግድግዳ ጋር። ጽንሱና የማህፀን ግድግዳ በእትብትና በእንግዴ ልጅ መካከል ሲጣበቅ ትንሽዬ ደም ሊፈጠር ይችላል። ግን በዋናነት ግን መጠኑ ከበለጠና ሌሎች ህመሞች ምናምን ካሉ ግን ዋናው የደም መፍሰስ ችግር አለ ማለት ነው። ማንኛውም ከማህፀን ደም መፍሰስ ሲኖር በፍጥነት ወደ ጤና ተቋም መሄድ፣ ችግሩ ምን ያህል አሳሳቢ ነው የሚለውን በጤና ባለሙያ ማወቁ አስፈላጊ ነው ማለት ነው። ምክንያቱም ከማህፀን የሚመጣ መድማት በፍጥነት ሕክምና ካልተደረገ ለህይወት አደገኛ የሚሆንበት አጋጣሚ ስላለ ነው ማለት ነው። እንዲሁም ለጽንሱ መውረድ ምክንያት ሊሆን የሚችል ነው ማለት ነው። ስለዚህ ከማህፀን ደም መፍሰስ ምንድን ናቸው? ለምሳሌ አንድ ሴት ዝም ብላ አይደለም ደም ሊፈሳት የሚችለው እና ማህፀን ላይ ደም መፍሰስ ምክንያቶቹ ምንድን ናቸው ስንል አንደኛ የእንግዲህ ልጁ ከማህፀን ግድግዳ ጋር በትክክል ካልተያያዘ ወይም የተያያዘው ክፍል በጥቂቱ ሲለቅ ማለት ነው ሊፈስ የሚችለው። ምክንያቱም እንግዴ ልጅ የምንለው እንግዲህ የእንግዴ ልጅ ማለት በእንግሊዝኛ placenta የምንለው ነው። እሱ ሂዶ ከግድግዳው ከማህፀን ግድግዳ ጋር ይጣበቃል። በሚጣበቅበት ጊዜ እንግዲህ አንደኛ በትክክል ሳይዝ ከቀረ ሊፈስ ይችላል፣ ወይም የተያያዘው ክፍል በትንሹ ሲለቅ ሊፈስ ይችላል ማለት ነው። ስለዚህ እንግዲህ ልጅ ደም ደማ ወይም ሳይገናኝ ቀረ ማለት ወደ ልጁ የሚሄደው ደም ይቋረጣል ማለት ነው። ስለዚህ ይሞታል ማለት ነው። ሁለተኛው የእንግዴ ልጅ ከማህፀን ግድግዳ ከላይ ክፍል መያያዝ ሲኖርበት ከህፃኑ ጭንቅላት ቀድሞ ከታች ሲጣበቅ ማለት እንግዲህ የማህፀን ግድግዳ upper uterine segment ከሚባለው የላይኛው የማህፀን ክፍል ነው መጣበቅ ያለበት፣ ግን ወርዶ ወደ ማህፀን በር አካባቢ ታች አካባቢ ከተጣበቀ በተለያየ አጋጣሚ ሊንቀሳቀስ ስለሚችል ደም ሊፈስ ይችላል ማለት ነው። ስለዚህ ይህም ቢሆን ትልቅ አደጋ ምልክት ነው። ሌላው የእንግዴው ልጅ የራሱ የሆኑ የአፈጣጠር ችግሮች ካሉበት፣ ገና ሲፈጠር ችግር ካለ ሊፈስ ይችላል። የማህፀን ወይም የማህፀን በር ጫፍ ኢንፌክሽን ካለ ያ ኢንፌክሽን ነገሮች ያው ደም እንዲኖር ሊያደርግ ይችላል ማለት ነው። ያው ኢንፌክሽን በራሱ ችግር ነው። የመውደቅ ወይም ማንኛውም ማህፀን ሊነካ የሚችል ምት ወይም ግፊት ካለ ማህፀን አካባቢ ከተጎዳ ሊፈስ ይችላል። የደም ህዋሳት በሽታ ካለ፣ ቅድም የጠቀስናቸው ወይም በሌላ ቪዲዮ የጠቀስናቸው የደም ህዋሳት በሽታ ካሉ፣ either የቀይ የደም ህዋሳት፣ የነጭ የደም ህዋሳትና የ platelet ወይም ደግሞ የደም መርጋት ህዋስ የሚባሉ ሶስቱ በአንድ ላይ የደም ህዋሳት በሽታ እንለዋለን። የማህፀን እንዲሁም ተያያዥ ክፍሎች ካንሰር ካለ፣ እንግዲህ ማህፀን ወይም የማህፀን tube ወይም uterine tube ወይም cervix cancer ካለ ሊደማ ይችላል። እነዚህ ምክንያቶች ብዙውን ጊዜ የደም መፍሰስ እስኪከሰት ድረስ ሌላ ምልክቶች ቀድሞ ላይታዩባቸው ይችላሉና ስለዚህም ለእናቶች ቀድሞ ለማወቅና ለመጠንቀቅ አዳጋች ናቸው። ነገር ግን በየጊዜው ቅድመ ወሊድ ክትትል ማድረግ ችግር የከፋ ደረጃዎች ሳይደርሱ ማወቅ የሚረዳ ትልቅ ሚና ነው ያለው ማለት ነው። ስለዚህ ምንድን ነው፣ እነዚህ በሽታዎች ሲኖሩ ወደ ጤና ተቋም መሄድ አስፈላጊ ነው። ግን የቅድመ ወሊድ ክትትል ወይም ANC የሚባለውን ቀድመን ከጀመርና እነዚህ በሽታዎች እነዚህ መኖራቸውን ቀድሞ በምርመራ ሊለዩ ስለሚችል ትልቅ እድል ይፈጥራል ማለት ነው። እና ምክንያቱም መላቀቁ ምንም የሚታወቀው በሕክምና ነው። ግን ዞሮ ዞሮ ከአንዲት ሴት የሚጠበቀው ደም መድማት ሲኖር ወደ ሕክምና መሄድ ነው። ምክንያቱ ግን እዛ በኋላ ይታወቃል ማለት ነው። ስለዚህ በእርግዝና ጊዜ ከማህፀን ደም መፍሰስ የሚያመጣው ችግር ምንድን ነው ስንል፣ አንደኛ ደም መፍሰስ ካለ የእንሽርት ውሃ ማነስ ያጋጥመዋል። እንሽርት ውሃ ከጊዜው በፊት መፍሰስ ከምጥ ከመጀመሩ በፊት ሊያጋጥም ይችላል። ከጊዜው በፊት ምጥ እንዲመጣ ሊያደርግ ይችላል። የጽንሱን አስተዳደግ መቀነስ፣ በደንብ እንዳያድግ ጽንሱ ሊያደርግ ይችላል። በኦፕሬሽን መውለድ ምክንያት ሊሆን ይችላል። ከወሊድ በኋላ ደም መፍሰስ ሊያጋጥም ይችላል። ወይም ይሄ አሁን ከወሊድ በፊት ደም መፍሰስ antepartum hemorrhage ሲባል ከወሊድ ወይም antepartum bleeding ሲባል፣ ከወሊድ በኋላ ከሆነ ደግሞ postpartum bleeding እንላለን ማለት ነው። ስለዚህ የማህፀን መሰንጠቅ ወይም መተርተር ሊያጋጥም ይችላል። የመጨረሻዎቹና ዋነኞቹ ግን መቼም በአግባቡ ሕክምና ካልተደረገና በሕክምና ክትትል ውስጥ ካልሆነ የደም መፍሰስ የመጨረሻው ዕጣ ፈንታ የጽንስ መውረድ፣ የእናት መሞት ነው የሚሆነው ማለት ነው። እንግዲህ ጽንስ ደም ሲፈስ ወይ እናቲቱ ነው የምትሞተው ደም በመፍሰሱ ምክንያት፣ ወይ እናቲቱ ነው የምትሞተው ወይም ጽንሱ ይወርዳል ማለት ነው። ስለዚህ ጽንሱ ከ28 week በፊት ከሆነ ይወርዳል ማለት ነው። ከ28 ሳምንት በፊት፣ ከ28 በፊት ከሆነ ይወርዳል። ከ28 ሳምንት በኋላ ከሆነ ደግሞ ሙቶ ነው የሚወለደው ማለት ነው። ስለዚህ ምንድን ነው የሚሆነው? ተሎ ወደ ሕክምና ተቋም መድማት ሲኖር በሐኪም እንዲታይ ማድረግ በጣም አስፈላጊ ነው ማለት ነው። እንግዲህ ውድ አድማጮቻችን፣ የዛሬው በእርግዝና ላይ የሚፈጠር የደም መፍሰስ በሚል ርዕስ ይዘነው የቀረብነው ይሄን ይመስላል። እንዲሁ ለወደፊቱ መሰል ርዕሶችንና የጤና እክሎችን ይዘን ወደ እናንተ እንቀርባለን። ይዘን የምንቀርበው ደግሞ ለሌሎችም ሆነ ለእናንተ ተደራሽ እንዲሆን በየጊዜው እንዲደርሳችሁ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ የዚህ ቻናል አሁኑኑ አባል ይሁኑ። ስለዚህ በቀጣይ የተለያዩ ቪዲዮዎችን ይዘን ወደ እናንተ ተደራሽ እናደርጋለን። እናንተም የሚኖራችሁ ጥያቄዎች ካሉ comment ላይ ጻፉልን። ስለዚህ በሌላ ቪዲዮ እስክንገናኝ በእውነቱ ከልብ እናመሰግናለን። ሰላም ሆኑልን። በሰላም እንገናኝ። Bye bye።